አዳም ወዴት ነህ እያልከኝ በፍቅር ድምፅ ፈለከኝ።
መንፈሳችንን እንዳናውቅ ዘመናቶች፣ ጊዜያቶች፣ እውቀቶች፣ ትምህርቶች፣ ፍልስፍናዎች ሲያደነዝዙን ኖረዋል። ዕቃ ጠፍቶ የሄደች ጠንቋይ ቤት መንፈስ ይዛ ትመጣለች። ስትወለድ አብሮ ይወለዳል። መንፈሳችን ይለወጣል። መንፈስ ይመራል። መንፈስ ያነጻል። መንፈስ ይቀድሳል። መንፈስ ሕይወትን ያስተካክላል። መንፈስ ዕድሜ ይሰጣል። መንፈስ እውቀትና ጥበብን ያጎናጽፋል። የጣዖት ዘመናት ከበስተጀርባ ጊዜ ፈጅተው በፍልስፍና ውስጥ ተሸፍነው በእውቀት ውስጥ ራሳቸውን ደብቀው ዕድላችንን የሚያዩ፣ ሐሳባችንን ሁሉ አቅጣጫ የሚያስቱ፣ የጠላትነትን ባህሪ ከሰው ልጅ ሕሊና ውስጥ የሚያስቀምጡ መንፈሶች ደግሞ አሉ። ተስፋ ሆነን እንኳ ተስፋችን የማይታያቸው ልጆች አሉን። ሰው እየቀነሰ ነው የመጣው መንፈሱን ስላለየ። ሰው የሚመስል ሰው እየሆነን መጣን እንጂ ሰው ሆነን እንድንኖር ጊዜው፣ ዘመኑ፣ ሰዓቱ፣ መንፈሱ መንፈሳችን አልፈቀደልንም። ተጨንቀን ተጠበን ተወጥረን ከትውልድ ወደ ትውልድ ሰው እየቀነሰ እንዲመጣ፣ አካሉ አይደለም የሚቀንሰው፣ ሰውነቱ ሰው የሚያሰኘውን ባህሪ ለመያዝ እድሉን እንድናጣ እንፈተናለን። ትፈራላችሁ እንዴ? ተስፋ መቁረጥ የተከረከረ ዛፍ ማለት ነው። ንፋስ ሲመጣ ምን ይሆናል? ይወድቃል። አትሂዱ ተብላችኋል እኮ ግን መጣችሁ። የማምሪት ነው? የመንፈስ ቅዱስ ኃይል ነው። መስገድ፣ መጸለይ፣ መንበርከክ ስትጀምሩ መንፈሳችሁ ይለያል። ፈታኝ እንኳ ውስጥ ኖሮ እያለ መንፈሳችሁ በሰዎች ዘንድ ይለያል። ያ መለየት ደግሞ ለእናንተ ምን አለ ማለት ነው? ተስፋ አለ፣ ኃይል አለ፣ በረከት አለ፣ ረድኤት አለ። ባዶህን እንኳ ቆመህ እግዚአብሔር በሙላት ውስጥ ውስጥህን ያሳምረዋል። እኛ ከውጭ ብናምር ውስጣችንን ከተነጠቅን ምን ዋጋ አለው? እንደ ዘመኑ ትውልዳችን በጌጥና በልዩ ልዩ የውበት ነገር ብንኳኳል ውስጥ ጠፍቶ ከውጭ ብናምር ተጨማሪ ጠላት እንስባለን እንጂ በእውነት መንፈሳችን መልካም አይሆንም። ማን ነው መንፈሳችን?
መካን እንደሆነ እያወቃችሁ እንዲህ አይነት ነገር ውስጥ ባትገቡ መልካም ነው። ስላፈቀራችሁት፣ ስለወደዳችሁት፣ ወይም ሀብታም ስለሆነ ወይም ደግሞ እናትና አባታችሁ በቃ አግቡ አግቡ እያሉ ስላስጨነቋችሁ ብቻ ይሄንን ውሳኔ ስትወስኑ ነገ ነገሩ ሲጋለጥ እንደ አመንዝራ ነው የምትታዩት። ለምን? ከሌላ ወንድ ሄዳችሁ አርግዛችሁ ነው የመጣችሁት እዚህ ቦታ ላይ ጽንስ ለማሳሳት እንደ ንጉስ ዳዊት ማለት ነው። ንጉስ ዳዊት እንደዛ ሊያደርገው ቤርሳቤህን የኦርዮንን አስገድሎ እሷን ከእሷ ጋር ጽንስ እንዲሳሳት ነው ያደረገው። ሂድና ተኛ ብሎት የማን ልጅ ነው እንዲባል የእኔ ልጅ ነው ብሎ እንዲያስብ ማለት ነው። እና እንደዚህ አይነት system አጋንንት ነው የሚያስተምረው። በጣም መጥፎ ነው። ንጉስ ዳዊትም ተቀጥቶበታል፣ ቅጣት አግኝቶበታል። የተጸነሰውም ልጅ ሞቷል። እና አንዳንዴ ወደ እግዚአብሔር ካልመጡ አንዳንድ ጊዜ ልጆቹ ላይተርፉም ይችላሉ። እንደው እግዚአብሔር ነው ያተረፋቸው እዚህ ቤት ያሉት ልጆቹ። ስለዚህ ይኸው ገጠመኙን በአደባባይ አውጥቼዋለሁ። ማን እንደሆነ ይሄ ሰው ይታወቃል። በስራ ባልደረቦቹ ዛሬ ነው የሚሰሙት። የስራ ባልደረቦቹ፣ አብረውት የሚሰሩት፣ የቀጠራቸው ሰራተኞች ሁሉም ይሄንን ገጠመኝ ያችት
ያስከተሉትን ድቀትና ውድቀት ለማወቅም ለመረዳትም ጊዜ አልነበረንም። የመንፈሱን ዓለም የሁለቱንም ዓለም መንፈስ ረስተናል። የእግዚአብሔርንም መንፈስ የዚህ የክፉውንም ዓለም መንፈስ ረስተናል። ይህንን የረሳ ክርስቲያን ወይም ክርስትና መጨረሻውም ሆነ መጀመሪያው ብዙ ግቦችን ያጣና ከታሪክም ከእምነቱም ከጊዜውም ከዘመኑም ጋር ይጣላል። መንፈሳችን ማን ነው? እግዚአብሔር መንፈሳችንን ቅዱስ ያደርግ ዘንድ ቸርነቱን አብዝቶ ይጎብኛል። መንፈሳችን እስቲ ይህንን በሚመለከት የሚነግረን አንደኛው ተሰሎንቄ ምዕራፍ 5 ቁጥር 23 ላይ እንዲህ ነው የሚለው፣ የሰላም አምላክ ራሱ ሁለንተናችሁን ይቀድስ ይላል። መንፈሳችሁም ነፍሳችሁም ስጋችሁም ጌታችን ኢየሱስ ክርስቶስ በመጣ ጊዜ ያለ ነቀፋ ፈጽመው ይጠበቁ። እዚህ ላይ ሶስት ኃይላት እናገኛለን። በመጀመሪያ ያለን ቅዱስ ጳውሎስ በመንፈስ ቅዱስ ኃይል የተለወጠ፣ በመንፈስ ቅዱስ ሥራ ባህሪውን ያነጸ፣ በሰማያዊ ጉብኝት የተጎበኘ፣ ከስጋዊ እውርነት ወደ መንፈሳዊ ብርሃን የተለወጠ ነው። ደጋግመን እንደተማር ነው። ግን እሱ ደግሞ የሚለንን ምስጢር ይነግረናል። እሱ ያገኘውን ምስጢር ሲነግረን ለእኛ ደግሞ በሕይወታችን ውስጥ ምን እንደሚመስል የምናይበት ምዕራፍ ሰጥቶናል። የሰላም አምላክ ራሱ ሁለንተናችሁን ይቀድስ ይላል። ቅዱስ ቅዱስ የሚለው ቃል ሩህ ሀከዶሽ በዕብራይስጡ ቃል አሳምሮ ይገልጸዋል። ሩህ ሀከዶሽ ማለት ቅዱስ። ይሄ ቅዱስ የሚለው ቃል ራሱ ከዶሽ የሚለው የዕብራይስጡ የአብርሃምን የቃል ኪዳንን የተስፋውን የሳራን ሕይወት ሁሉ ይዞ የሚመጣ፣ በመምራት ሕግ ኑሮውን፣ ጊዜውን፣ ሰዓቱን በድህነት ጉስቁልና ብልጽግናውን፣ ሀብቱን፣ ረድኤቱን የሰጠው ስም ነው ቅዱስ ቅዱስ የሚለው። እና እዚህ ይቀድሳችሁ ይካድሽኬም ነው የሚለው የዕብራይስጡ። ይካድሽኬም ይቀድሳችሁ። እንግዲህ ይሄ ቅዱስ የሚለውን ቃል ስንካፈል ምን እናገኛለን? እዚህ መንፈሳችሁም ይላል። መንፈሳችን ማን ነው? ማን ነው መንፈሳችን? መንፈሳችንን እንዳናውቅ ዘመናቶች፣ ጊዜያቶች፣ እውቀቶች፣ ትምህርቶች፣ ፍልስፍናዎች ሲያደነዝዙን ኖረዋል። ረጅም ዘመን ደንዝዘናል በመንፈስ ዓለም ውስጥ። የመንፈስን ኃይል አለማወቃችን የኑሮ መኳተን፣ ረድኤት ማጣት፣ ከዛም አልፎ ተርፎ ውስጥ የመጥፋቱ ገበና ረጅም ዘመን ፈጅቶ የማንነት ቀውስ እስኪመደብ እስኪይዘን የማንነት ቀውስ እስክንሸከም ድረስ ተፈትነናል። አያችሁ፣ አንድ ችላ ያልነው፣ ያልገባን፣ ያልተረዳነው ወይም ሊገልጹልን ያልቻሉት አንድ ትልቅ ነገር ሕይወታችንና ኑሯችን ውስጥ ጎሏል። መንፈስ። መንፈሳችሁም ቀጥሎ ነፍሳችሁም ቀጥሎ መጨረሻ ላይ ምናችሁ አለ?
ካፈል የሚችል ሰራተኛ ቀጥሮ ሴትን ከመፍራቱ የተነሳ ወይም አንዲትን ሴት መርፌ ለመውጋት ወይም ስራውን በአግባቡ ለማከናወን እስኪፈራ ድረስ ሴትን ላለማየት ከቢሮ የማይወጣበት ጊዜ አለ። በሞባይል፣ በጋዜጣ፣ በመጽሔት፣ በተለያዩ የቴሌቪዥን ፕሮግራሞች ራሱን ጠምዶ ድርጅቱን ብቻ manage በማድረግ ራሱን የሚመራ ሰው ነው። እና ይሄ ታካሚ ሲመጣ ሲተርቡት ይሰማል። ታክሞ ከጨረሰ በኋላ ታካሚው እስቲ ሞባይልን ክፈትና መደበሪያ ልስጥህ ይለዋል። እሺ ብሎ 7 ቀን ነው መርፌ የሚወጋው ይሄ ታካሚ። የመጀመሪያ ቀን መርፌውን ተወግቶ ከሄደ በኋላ በማግስቱ ሲመጣ የሰጠኸኝ ትምህርት ምን አይነት ትምህርት ነው አለው። እና የቀሲስ ሄኖክ በዩቲዩብ ላይ አይነ ጥላ የሚለውን ያብራሩበትን ትምህርት ነው የሰጠው። ከዛ ቀጥሎ የኔን ሰጠው እያለ እያለ ገጠመኝ ሲሰጠው በ7 ቀን መርፌ መወጋት ውስጥ በሽተኛው ድኗል። ይሄ ጓደኛ የሆነው ማለት ነው። ሊታከም የመጣው ሰው ድኗል። ምክንያቱም ብርድ መቶት ነበረ፣ በመርፌ ድኗል። ማንኛውም ሰው ለጊዜው ቶሎ መዳን ካለበት የስጋ በሽታ ቶሎ ብለን በሕክምና የምናስወግደው ከሆነ ቶሎ ብለን ጤና ጣቢያ ነው የምንሄደው፣ ወይም ደግሞ ክሊኒክ ነው የምንሄደው። ጸበል መሄድ ካለበት ደግሞ ጸበል እንሄዳለን። ቤታችን የምንታከመው ነገር ከሆነ ደግሞ ቤታችን እንታከመዋለን፣ በራሳችን treat አድርገን ማለት ነው። ስለዚህ እግዚአብሔር ነው ከኔ ጋር ያገናኘህ። እነዚህን ትምህርቶች ግን ለምንድነው ለይተህ ለይተህ የሰጠኸኝ ያለኸው? እንዴት ነው እኔ ያለብኝን ችግር እንደዚህ ያወቅከውና እኔ ገብቼ ዩቲዩቡ ላይ ለማየት ስሞክር ከእኔ ታሪክ ጋር የማይገናኙ በጣም ብዙ ታሪኮችን ሰማሁኝ። ተመስገን ነው፣ ጥሩ ነው። አንተ የምትሰጠኝ ግን እኔን የሚመለከት ነውና መርጠህ እንዴት አወቅከው ሲለው ያኔ መጀመሪያ ቀን ልታከም ስመጣ አንተን ሲተርቡህ ጓደኞች፣ ዶክተሮች ምናምን እዚህ ያሉት ላቦራቶሪስቶች ሲተርቡህ አይቼ ነው ሰምቼ ነው። እና ይሄ ልጅ አይነ ጥላ ቢኖርበት ነው፣ ይሄ ልጅ እንደዚህ ቢሆን ነው ሴት የሚፈራው፣ ወይም ደግሞ የሆነ ችግር አለ፣ መስተፋቅር አለ፣ በጣም የምትወደው ሴት ትኖራለች ብዬ አስቤ ነው ይለዋል። በጣም ደነገጠ። ምን አልክ አለው። በጣም የምትወድ ሴት ትኖራለች እና የምትወድህ ከሆነ በፍጹም ሌላ ሴት እንድታይ አትፈልግም እና ይሄን ነገር የግዴታ አንተ ስራህን በአግባቡ እንዳትሰራ ሊከለክልህ ይችላል አለው። ከዛን ቀን ጀምሮ ጓደኛሞች ሆኑ። እባክህን ምሳ አብረን እንብላ አለው። ታካሚው የሰባተኛ ቀን መርፌውን ተወግቶ ከጨረሰ በኋላ ምሳ ሰዓት ነበር የሄደው። አብረው ወደ ምግብ ቤት ሄደው ቆንጆ ምሳ ጋበዘው። እንደኔ ፓስታና ምስር ይወዳል እና የሚገርማችሁ ነገር እኔ ጋር ነበር መርፌ ተወግቶ ከወጣ በኋላ እኔ ጋር ሊመጣ ነበር ያሰበው በሽተኛው ታካሚው፣ ይቅርታ ታካሚው። እና እዛ ሆኖ በቃ መምህር ይቅርታ ቢሮ አልመጣም አይመቸኝም፣ ያንተን ትምህርት ሰጥቼው እኔ መርፌ ልወጋ ሄጄ አብሮ ከኔ ጋር መርፌ ሲወጋ የነበረ ዶክተር አለ ብሎ አስተዋወቀኝ በስልክ። ከዛ መምህር ተስፋዬ ነው አለው። አዎ። ከዛ ተገናኘንና ምን አይነት ትምህርት ነው? እንዴት ነው ይሄን ሁሉ ነገር ይሄ ሁሉ ችግር እያለ ቤተክርስቲያን ማንማረው ይሄን ትምህርት? እኔ ብዙ ጊዜ እሄዳለሁ፣ ግን ይሄን ትምህርት አግኝተነው አናውቅም። እና ራሴን ነው በዛ ውስጥ ያየሁት። ምን ይሻላል አለኝ። የሚሻለውማ ቤትህ መጾም፣ መጸለይ፣ መስገድ ነው። ጸሎት ክፍል አለህ? የለኝም። ጸሎት ቦታ አለህ? የለኝም። ለፍሪጅስ ለሶፋስ ስለው ከት ብሎ ሳቀና እኔ ለሌሎች ዓለማዊ ነገሮች ቦታ አለኝ፣ ለእግዚአብሔር ግን ቦታ የለኝም በቤት ውስጥ እና ምን ላድርግ አለኝ። ና ቢሮ አሁን አልኩት። ሰዎች እያናገርኩ ነበረ። ወዲያውኑ መጡ። በ40 ደቂቃ ምናምን ውስጥ ማለት ነው መጡ። ስዕል ሰጠሁት። ለጸሎት የሚያስፈልጉ ማንኛውም ነገር ሰጠሁት። 7 ቀን የሱባኤ ቀን ነው ብላችሁ አስቡት። ምክንያቱም እሱ እዚህ በሽተኛውን ህመምተኛውን መርፌ እየወጋ እሱም ደግሞ በእግዚአብሔር ኃይልና በመንፈስ ቅዱስ መርፌ እየተወጋ ነበረ። የህይወቱን ዋና ትልቁን መርፌ እያገኘ ነበረ። ዶክተር ነው አስቡት። እና ትልልቅ ትልልቅ የሆኑ ጉዳዮችን ጥያቄ የሆኑበትን ነገሮች በትንሽዬ ስብከት በአንድ ጊዜ ተመለሰልኝ አለ። እናቴ በጣም ብዙ ችግር የነበረባት ከባዕድ አምልኮ ጋር ያደግኩኝ እያንዳንዱ የነካሁት ነገር በሙሉ የሚበላሽብኝ ከትዳሬ የተፋታሁኝ ብቻዬን የምኖር ሰው ነኝ አለ። ለምን ተፋታህ አልኩት። ሚስቴ አላስቀምጥ አለችኝ። እጅግ በጣም ቅናተኛ፣ እጅግ በጣም ችግር ያለባት ሰው ናት። ታዲያ የምታወራኝ ነገር አለ አልኩት። ቆይ አለና ታካሚው ወይም ደግሞ ህመምተኛው ጓደኛው ልበላችሁ፣ ከዚህ በኋላ ጓደኛው ነው የምላችሁ፣ already ታክሞ ጨርሷል። እና እኔ ልንገርህ አለና እኔ ገና ሳገኘው ሴት እንደሚፈራ፣ መርፌ መውጋት እንደሚፈራ፣ ሴትን ማከም ማየት እንደማይፈልግ፣ ሊታከሙ የሚመጡ ሴቶች ማየት እንደማይፈልግ፣ እንደዛማ ከሆነ እኮ በመንገድም ታክሲ ተሳፍረህ ስትሄድ እንደው በጣም ከባድ ነው ማለት ነው ስለው ያን ያክል አይደለም፣ ግን ሊታከሙ ሲመጡ ያለው ነገር ከኔ ጋር በጣም በቃ የሆነ ነገር ችግር ውስጥ እገባለሁ፣ እበሳጫለሁ፣ እናደዳለሁ። ያ ስሜት ጥሩ ስሜት አይደለም ለእኔ እና ቢሮ ዘግቼ ብቀመጥ ደስ ይለኛል የሚለው። ለምንድን ነው ይሄ ነገር ምን ብለህ አሰብክ ከትምህርቱ አንጻር ስለው እሱ የነገረኝ ነገር ራሴን መቶኛል አለ። አያችሁ፣ ትምህርቱን በደንብ ስታዳምጡ ምን ያህል ሰዎችን መለወጥ እንደምትችሉ። ከአንደበቱ የተነፈሳት አማራጭ የሆኑ ሀሳቦች ይሄን ሰው በደንብ አድርጎ እንዲያውቅ አድርጎታል። መስተፋቅር የሚለው ነገር የበለጠ በጣም ሰውነቴን ውርርን ያደርገኝ ስለ መስተፋቅር ሲያወራ። መስተፋቅር ራሱ ሆኖ ግን ቅናት ያለባት ሚስት ካለችህና ስራህ ዶክተርነት ከሆነ ብዙ ሴቶችን የምታገኝ መስሎ ከተሰማት ምናልባት የተጣላችሁበትም ጉዳይ ይሄ ከሆነ ስለው ከት ብሎ ሳቀ። በጣም በቃ መሳቅ ይወዳል ዶክተሩ። በጣም ፈታ ያለ ሰው ነው፣ ጨዋ ነው። በእርግጥ ግን የሆነ የልቡን ሲነግሩት የኮረኮሩትን ያህል ይስቃል እንደሚባለው ሳቀና ልክ ነው እንደዛ ነው አለኝ። የተጣላ ነው በሴት ነው። በእርግጥ እኔ ሊታከሙ ከሚመጡ ሴቶች ጋር ራሴን ባላባልግም ግን ሴት አታልፈኝም። በሌላ በሌላ አጋጣሚ በምንም በምንም ሞክራለሁ። ግን ሚስቴ ምንድን ነው የምትለው? ልትታከም ከመጣች ሴት ጋር መርፌ ከወጋ በኋላ ተጨማሪ በሁለተኛ መርፌ ደግሞ ትጠቀጥቃለህ ትለኛለች ነው የሚለውና ቢሮ ውስጥ አንድ ጊዜ በሳቅ ነው በቃ የገደለን። ስለ ሚስቱ ሲናገር እየሳቀ ነው የሚናገረው። በኋላ ግን እየገባው ከወር በኋላ ከአንድ ወር ከሁለት ወር በኋላ በጣም በቃ እምባ እየተናነቀው እያለቀሰ ነው በቃ የሚያወራኝ እየደወለ ለምን ምን አረኳት ማለት ጀመር። ምን ነው ስለው በህልሜ አንተ ወደ ስራ ስትወጣ ልቤ አብሮህ ስለሚወጣ አንተ የሴትን ገላ እንዳትነካና አንተ መርፌ እንዳትወጋ ተልኬ ነው ከሚስት ነው የመጣሁት ብሎ ራሷ ሚስቴ እንደ መንፈስ ሆና ቀንድ አብቅላ አየኋት አለ። በህልሙ፣ በህልሜ ነው የሚለው እንግዲህ እሱ። እና የሚያወራው መንፈሱ ነው፣ ድምፁ የመንፈስ ነው፣ መልኳ ግን የሚስቴ ነው፣ ቀንድ አላት አለ። እና እኔ ከሚስትህ ነው የተላኩት። ሚስትህ አንተ ከቤት ስትወጣ ልቧ አብሮህ ነው የሚወጣው። ስለዚህ ቅናት ስላለባት ሴት እንዳትነካ፣ ቢቻል የስራ field ህ እንዲቀየር ብሎ ሲለው በጣም ደነገጠ። ሁልጊዜ እባክህን ስራ ቀይር፣ ሌላ ስራ ቀይር፣ ፋርማሲ ስራ ወይ የሆነ ቦታ ስራ ትለዋለች። ከሰው ጋር እንዲገናኝ አትፈልግም። በእርግጥ በመልክ ቆንጆ ነው፣ ሚስቱ ደግሞ ከሱ የባሰች ናት። ግን ትዳሯን ደግሞ በዚህ ማጣት አትፈልግም። እሷ ቆንጆ ስለሆነች ባሏን ልታተርፈው አትችልም። እሷ እንደምትለው ከሆነ ማለት ነው፣ ላተርፈው አልችልም ነው የምትለው። እና ጓደኛው ስለ መስተፋቅር ካነሳ በኋላ እኛም የምናወራው ስለዛ ጉዳይ ሆነና በደንብ ስናብላላው ሴትን በመርፌ እንዳይወጋ፣ ሴትን እንዳያክም፣ ሴትን እንዳይነካ መስተፋቅር እንደተደረገበት አይምሮን አሳመነ። አይምሮን አሳመነ። ከምትናገራቸው ንግግሮቹ ከሚስቱ ማለት ነው፣ ከባህሪዎቿ፣ ከጸባዮቿ፣ እንደገና ደግሞ እሱ ደግሞ ካለው ከታየበት ባህሪ አንጻር በትክክል የመስተፋቅር ግን መስተፋቅር አይነት አለው። የትኛው አይነት መስተፋቅር ነው? እኔን ብቻ ይመልከተኝ ሌላ ሴት እንዳይነካ የሚል መስተፋቅር ነው። አንዳንድ ጊዜ እኔን ብቻ ያፍቅረኝ የሚባል ነገር አለ። ለፍቅር ጥያቄ ሲጠየቁ እምቢ ሲሉ አንዳንድ ሰዎች መስተፋቅር ያስነኩባቸውና እንዲያፈቅራቸው ያደርጋሉ። ግን ሌላ ሴት ሄዶ ይንካ አይንካ የሚባለው ነገር አያውቁም። ብዙዎቹ ወንዶች ዘማዊ፣ አመንዝራ፣ ሴሰኛ በትዳራቸው የሚሆን በሌላም በማማገጥ በማመንዘር የሚሆን እንደዚህ አይነት ህይወት የሚኖራቸው ይሄ መስተፋቅር ወይም የዝሙት መንፈስ በቡዳ መልክ ሲገባብንና በመተት መልክ ሲገባብን የሚፈጠር ነገር ነው። ወይ ሚስት ወይ ባል በጣም rare ነው። 30% ብላችሁ ሰዱት፣ ሁሉም አይደሉም። ወይ ሚስት ወይ ባል። ግን ይሄ መንፈስ ያለባቸው መስተፋቅር የተደረገባቸው ሰዎች፣ መንፈስ ያለባቸው ሰዎች በቡዳ መንፈስ ሲበሉና ሲበሉ ይሄ መንፈስ ይጋባል። በተለይ ከነሱ ጋር በዝሙት በመውደቅ ታምራለች፣ ቆንጆ ናት፣ አንዴ ልድረስባት በሚል አብረው ይሄዱና ከሷ መንፈስ ወይም ከሱ መንፈስ ይዘው ይመጣል ወደ ቤታቸው። ወደ ሚስቱ ሲመጣ ተመልሶ ወይም ወደ ባሏ ስትመጣ ያ መንፈስ ይዋረሳል ማለት ነው። ከዛ በቃ ሴሰኞች ይሆናሉ። እና ዶክተሩ ይሄን ነገር ሀሳቡን በደንብ ካጠና በኋላ በቃ ጸበል ቦታ ላይ መቆየት አለብኝ፣ ድርጅቱን ለሚቀጥሉት ዶክተሮች እንዲመሩ ማድረግ አለብኝ ብሎ ሰጥቷቸው ጸበል ቦታ ራሱን ማከም ጀመረ ማለት ነው። ዶክተር በመንፈሳዊነት ውስጥ ሆኖ ዶክተርነቱን፣ ዓለማዊ ዶክተርነቱን አስቀምጦ የእግዚአብሔርን የመድኃኒትነት የመንፈስ ቅዱስን ዶክተርነት አምኖ ተቀብሎ ወደ ጸበል መሄድ በጀመረ በ15ኛ ነው በ16ኛው ቀን ላይ እመቤታችን ቅድስት ድንግል ማርያም አግዛው ረድታው መንፈስ ጮኸ ማለት ነው።
ደግድቃ
በጠላ እስቲ እንዴት ነው? ዱቅ ነው።
በቁማ እኮ ነው፣ በቁማ አደረገችው። አባቷንስ እና ተወድ ነበር እንደቀደኩላት አሁን በደረሰበት ደርስማ ደቀደኩላት።
ጠላው በጠላ ነው የገባው።
አዎ። አዋ አዋ አዋ።
ስንት ዓመት አሰቃያት?
ማ እድሜ ልኳን ይኸው እሷ አትመስል እድሜ ልኳን።
አልወለደችም።
16 ወለደች በስንት መከራ። እንደ እሷ ከልጅነት እስከ እውቀት የምትፎቀቀው ቤተ ክርስቲያን ነው። እንዴት አባቴ ሙሉ ለሙሉ ልስራ? እንዴት አባቴ
ሙሉ ለሙሉ መስራት አልቻልክም።
አልቻልኩም። እንዴት ይዤ እንዴ ማታም እመቤቴ ነው፣ ጠዋትም ጌታዬ ነው። ከየት አባቴ መጥቼ ልስራ? ከየት አባቴ መጥቼ ሙሉ ለሙሉ ልስራ?
ሰይጣንና አጋንንት
ነበር ምደባልቃት መቼ ማ እኔ አጋንንት አጋንንት።
ሰይጣንና አጋንንት። ከባሏ ታጣላታለህ።
አጋንንት ምን የሆነ አጋጨዋለሁ የሆነ አቻ የሆነው ዛም አዎ ደው
ባሏ።
ባል አይደለም። በጣም ጣለዋለች። ምትን ሰሞኑን ደውላ ሁሉ ተናግረዋለች። እሱ field ነው ያለው።
Field ነው ያለው።
አዎ፣ ናፍታኝ ና ምን በል ብላ ሁሉ ሰሞኑ።
ባል እሷ ናት።
አዎ፣ በቃ ቤት ውስጥ አምባገነን እሷ ናት። ልጆቿንም ለሱም።
ጸጥ ድንጋይ፣ ጥቁር ድንጋይ ጸጥ።
ባሏ።
አዎ፣ ብትፈልጠው ጸጥ፣ ብትፈልጠው ጸጥ።
ብትፈልጠው ጸጥ።
በምን ልስራ?
ምንም አልቻልኩም።
ልስራ ይቆማል።
ከነ ልጇ ትቆማለች። እቺ ቀን እቺ።
ማነች እሱ? እሺ በል ተዘጋጅ፣ አንተ ተዘጋጅ፣ እሺ ተንበርከክ፣ ና ተንበርከክ፣ ተንበርከክ።
ትቆማለች።
አሁን ወደ ሲኦል ግባ። እንዲህ አይነት ቀልድ የለም። ዋጥ ነው ከሰውነቷ ውስጥ ምኗ ላይ ነው ያለው? ምንድን ነው አንተ?
ማህፀኗንም ይዣለሁ።
ለምን ማህፀኗን ያዝ?
ማህፀኗን እኔ አይደለሁም፣ እኔ አይደለሁም፣
ሌላ ነው።
እኔ አይደለሁም።
በል ዋጥ ነው ቶሎ በል። እሺ አንተ ተዘጋጅ። ስንት ዓመት ነው የጠላው?
ይሄ የጨሌ መንፈስ ወንዝ ጣለችኝ እኮ፣ የቷን አቆርባለሁ ብላ እኔን ወንዝ ጣለችኝ። መጣሁ።
እሺ ዋጥ ነው ውጣ፣ ከዚህ ውጣ። ቶሎ በል፣ አንተ ውጣ። ስንት ናችሁ ጠቅላላ? ስንት ናችሁ?
350።
350። በቃሽ። በኪዳነ ምሕረት ስም፣
በኪዳነ ምሕረት ስም፣ በቅዱስ ሚካኤል ስም ሲኦል እንገባለን።
ቅዱስ ሚካኤል ስም፣ ሲኦል እንገባለን። ቶሎ ሰባት ጮ ነው። እግዚአብሔር ይመስገን። አይጠላና አቤት የቆየ ነው። ስጣት ስዲዋን። በይ በርቺ። የታል ስዲው? ካሴቱን የት አደረጋችሁ? ሰዎች ስነ ልቦናቸው ወደሚያኮራ መንፈሳዊ በረከት የሚደርሰው እምነት ሲኖራቸው ነው። በእምነት ውስጥ ፍቅር አለ። በእምነት ውስጥ ሰላም አለ። በእምነት ውስጥ ጥርጣሬ የለም። በእምነት ውስጥ መረበሽ የለም። በእምነት ውስጥ የእግዚአብሔር ጥበቃ አለ። በእምነት ውስጥ የቅዱሳን መላእክት ተራዳኢነት አለ። በእምነት ውስጥ የሰራነውና የነካነው የተባረከ ይሆናል። አለ እምነት ደግሞ በሚሆንበት ጊዜ ፕሮግራማችን ሳንደርስ ወደ ግባችን ሳንመጣ ያየነውና የነካነው ሁሉ አስፈሪ እንደሆነብን፣ መንፈሳችን እንደቀዘቀዘ፣ ማስተዋላችን እንደደከመ ይቀራል ማለት ነው።
ጎበዝ ነች። እንዴት ፈተናው አናደደ?
ትደፍነዋለች።
ትድፈኗ ምን ችግር አለው?
እኔ ደስ አይለኝም። ከሰው ነው ተነስቼ የገባሁት።
ቀንተ ማለት ነው።
አዎ፣ ያቺ ቤተሰቦቿ አመመኝ ስትላቸው ምናምን ስለማይሰሙ እኔ ዘልዬ እዚህ ላይ ገባሁ።
ስለዚህ ለምን ደፈነችው ነው?
አዎ፣ ለምን ደፈነችው? ያቺ X በ X አረኳት፣ እቺንም X በ X ላደርግ ነው የመጣሁት።
ትምህርት ቤት ውስጥ ምን ታደርጋታለህ?
አልጨዋታለሁ። ደስ ስለማይለኝ ቁጭ ብላ ስትማር ደስ አይለኝ።
ቁጭ ብላ ስትማር ደስ ስለማይልህ ማስጮህ ነው ስራ እና ትጥላታለህ።
አዎ። አዎ።
መንፈስ መሆኑን አስተማሪዎቹ አያውቁ?
ያውቃሉ።
እ?
ያውቃሉ።
ምን ያደርጉላታል?
ቀሲስ የሚባል አለ እዛ።
እሺ።
እሱ ጸበል ይረጫቻል፣ መስቀል ያሰልማታል።
እሺ።
ተናደድኩ።
ምንድን ነው አንተ?
ቡዳ።
ስንት ዓመቷ ነው?
7 ዓመቷ የያዛት።
ምቀኝነት ይዞ።
አዎ።
ምንድን ነው አንተ?
ቡዳ ነን እኛ። ቡዳ።
በምን ገባ?
እ?
በምን ገባክ?
አንተን ተቃጥለን ነው።
በምን ቀናክ?
እ?
በምን ቀናክ?
አምሮባት ከሌሎቹ ተማሪዎች አምሮባት ስለምትሄድ ጸጉሯን ፈርዛ ነው የምትሄደው። ከዛ ገባንባት።
ጸጉሯን ፈርዛ ስለምትሄድ ስላማረባት።
ስለሚያምርባት ነው የቀና ነው።
ስንተኛ ክፍል ነች?
7።
ስንት ዓመቷ ነው?
14 ዓመቷ ነው።
ምንድን ነው የምታደርጋት?
በቃ ትምህርት ቤት ውስጥ እንጥላታለን፣ እንዳትማር እናረጋታለን፣ እንድትረብሽ እናረጋታለን።
ትረብሻለች፣ ትጥላታለህ።
ትረብሻለች። አሁን ጥላታለን። በየሰዓቱ ነው የምንጥላት፣ እንዳትማር ነው የምናረጋት።
አይነ ጥላለክ?
የለንም ቡዳ።
መተትስ?
የለንም። እኛ ቡዳ ብቻ ነን ያለን።
ቡዳ ብቻ።
አዎ።
አንተ ዛር አለ? ቡዳ ዛር፣ አይነ ጥላ፣ መተት አለ?
የለም፣ ቡዳ ብቻ ነን።
አንተስ ቡዳ አለ? ዛር አለ? መተት አለ?
አይነ ጥላ ብቻ ነኝ።
አይነ ጥላ ብቻ። ስንተኛ ክፍል ነች?
2።
ሁለተኛ። አንተ እሷ ስንተኛ ክፍል ነች?
አልተማርኩም፣ እንዳትማር አድርጌ ነው ያዝኳት።
አትማርም?
አዎ አልማርም። ለምን አስተምራታለሁ?
እ?
አትማርም። ለምን ትምህርት
ከወላጆቿ ጋር ታጣላታለህ?
አዎ፣ ከእህቷ ጋር አስተራርታለሁ፣ ከእናቷ ጋር ከአባቷ ጋር እንዳትስማማ አረጋታለሁ።
ልጆች ላይ አይነ ጥላና ቡዳ የሚለክፋቸው ገና ከሰፈር ውስጥ ነው፣ ገና ከመንደር ውስጥ ከሚኖሩበት ነው። በቃ መልክ ካላቸው ወይም ቁንጅና ካላቸው ወይም ጥሩ በቃ ልብሳቸው ካማረ ወይም ጸጉራቸው ካማረ እኛም በቃ ልደትሽ ነው ልደት ነው እንላለን፣ በዓል ነው እንላለን። ሴቶችም ጸጉራቸው ላይ ምን እናደርጋለን? ይሄ ዛጎል ጨሌ ጸጉራቸው ላይ እናደርጋለን። በዛ ቡዳው ይገባል። ቆንጆ የሚያምር ጨሌዎች አሉ። እነሱ ጸጉራቸው ላይ ይደረደርላቸዋል። በቃ ከዛ እዛው ነው የሚገባው። አናቆርባቸውም። ከቁርባን ርቀዋል። ከዛ ሰፈር ይለከፋሉ። ትምህርት ቤቱም ሲገቡ ይለከፋሉ። ምክንያቱም አገር ምድሩ አይነ ጥላና ቡዳ ነው። በቀላሉ ይጠቃሉ። ለምን አይቆርቡም? ለምን እኛ እየጸለይን ከቤታቸው ከመውጣታቸው በፊት እንዲጸልዩ እንዲሰግዱ አናደርግም? ቅባ ቅዱስ አንቀባቸው። ተጠምቀው ማያውቁ ታዲያ እንዴት መንፈስ አይገባባቸው? እነዚህ እንደው በጣም እድለኛ ልጆች ናቸው። በጣም እድለኛ ልጆች ናቸው። እኛ አለን አይደል እንዴ ተይዘን ከልጅነታችን አብሮን አድጎ አድቅቆን አድቅቆን አሁን ይኸው አድገን እኮ ነው ይልቀቀኝ ልቀቀኝ አትልቀቀኝ የምንታገለው ከአይነ ጥላው ጋር ገና አብሮን አድጎ ማለት ነው። ብዙ ነገራችን አጥፍቶ እነዚህ እንኳን አሁን ለቋቸው ተግተው ከዚህ በኋላ ይኖራሉ። ቢያንስ አሁን ከእድላቸውም ከዘመናት ከልጅነታቸውም ይለቃል። ስለዚህ ልጆችን ገና በማለዳ ማዳን ያስፈልጋል። ልጆቻችሁን አምጡ፣ እንደዚህ ይፈተሽላቸው፣ ይጠመቁ፣ ቅባ ቅዱስ ይቀቡ። እናንተ ትጉ፣ ጸልዩ፣ ስገዱ። ቤታቸው እንዲጸልዩ እንዲሰግዱ አርጓቸው፣ ቅባ ቅዱስ ቀቧቸው። አሁን አንዳንድ ልጅ ሲታመም ቤት ውስጥ ምን ያደርጋል? የተለያየ ባዕድ ነገር ነው የሚያደርገው። ልጅ ሲታመም ቡዳ እንዳይበላው ብለን ልጆቻችን ክታብ፣ ይሄ ጥቁር ቆዳ አለ፣ እኛ የምናደርጋለን እነሱ ላይ የምናደርግ በፌስታል የማናስርላቸው ነገር የለም። እዚህ ላይ የማይታሰር ነገር የለም። ልጅ ላይ በየቤተ ክርስቲያን ውጪ ደጃፍ ላይ ድርሳነ ሚካኤል፣ ድርሳነ ገብርኤል፣ ድርሳነ ሩፋኤል የተባለ በቆዳ ተሰፍቶ ምን እንደሆነ ውስጡ አይታወቅ። ሟርትና መተት የተሰበሰበበት ጽሑፍ የተጻፈ በቆዳ የተሰፋ እነሱ ለልጆቻችን አድርገን ልጆቻችን ያው ተበሉ። ልጆች ላይ የሚደረገው ንጹህ መስቀል ብቻ ነው። በቃ ከመስቀል ውጭ ምንም አይደረግም። ልጆች ላይ ልጆችን ማቁረብ መንፈሳዊ ሕይወት እንዲኖራቸው ማድረግ ነው እንጂ እንዲህ አይነት ኮተት አያድንም። ቆዳ ከቡዳ የሚያስለቅቅ ቢሆን እንኳ አንገታችን ላይ ሁላችን ማዝረን እንዞር ነበር። ግን ቆዳ አያድንም። ቆዳ አይጠብቅም። የሚጠብቀው ማን ነው? መስቀል ነው። በቃ ከኢየሱስ ክርስቶስ መስቀል ውጭ ሌላ ትምክህት ከኔ ይራቅ ነው ያለው ቅዱስ ጳውሎስ። ስለዚህ እንዲህ አይነት ነገር ከልጆች ማራቅ ያስፈልጋል። በሽ ተንበርከኩ፣ ተንበርከኩ፣ ተንበርከክ፣ ተንበርከክ። ቅድስት ሥላሴ ስም በጌታችን በኢየሱስ ክርስቶስ ስም እኛ ቡዳ፣ እኛ አይነ ጥላ ወደ ሲኦል እንገባለን። በቅድስት ድንግል ማርያም ስም ልጅነታቸውን ለቀናል። ጮክ በሉ፣ አልሰማሁም። ልጅነታቸውን ለቀናል። ሕይወታቸውን ለቀናል። በቅዱስ ሚካኤል ስም ወደ ሲኦል ገብተን እንታሰራለን። በቅድስት አርሴማ ስም ሁለተኛ አንደርስባቸውም፣ ሲኦል እንገባለን። በክርስቶስ ጊዜ ጩና ውጣ፣ ቶሎ ውጣ፣ እንዳትደርሱባችሁ በኢየሱስ ክርስቶስ ስም ውጣ። እግዚአብሔር ይገስጻችሁ።
አዳም ወዴት ነህ እያልከኝ በፍቅር ድምፅ ፈለከኝ፣ አልብሰኛል ነጩን ልብስ እወድሃለው ኢየሱስ አከብረሃለሁ ክርስቶስ።